ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው ሳምንታዊው ሕያው ምስክር የተሰኘው የቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን የተለያዩ የህይወት ዘመን ምስክርነቶችን ከተለያዩ ሰዎች ወደ እናንተ እያደረስን እንገኛለን። በምናደርሰው ምስክርነት ብዙዎቻችሁ እየተባረካችሁ፣ እየተማራችሁ፣ ብዙ ትምህርትም እያገኛችሁ እንደሆነ እየነገራችሁን ነው። ሁላችሁንም ላመሰግናችሁ እወዳለሁኝ። ዛሬ ደግሞ በአዲስ እንግዳ ወደ እናንተ መጥቻለሁ። የዛሬ እንግዳዬ ዶክተር ሙሉዓለም ጊሎ ይባላል። ዶክተር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ዶክተር ያገናኘን ምናልባት ለተመልካቾቼ ማን ነው ዶክተር የሚለው ጥያቄ ለመመለስ መጀመሪያ ያገናኘን አንድ መጽሐፍ ጽፈ ነው። እሱም ዘመነ ፍጻሜ። መቼም ይሄ የብዙዎችን ልብ የሚያንጠለጥል ነው። ምክንያቱም ምን ላይ ነው ያለ ነው ጊዜ ሰዓት ስናይ ሰዓት ይዘን ቀጠሮ ደረሰ አልደረሰን ሰዓት እናያለን አይደለም እና ቀጠሯችን ደርሷል የሚል መልእክት ያለው ስለሆነ ዶክተር ማን ነው የሚለውን በዛ ውስጥ ለተመልካቾች።
እኔ ፓስተር ዶክተር ሙሉ አለም ጊሎ እባላለሁ። ለረዥም ዓመት ያገለገልኩት ከዛሬ 40 ዓመት በፊት ነው ወደ ጌታ ቤት መጥቼ በአገልግሎትም በዛው የቆየሁትና የአንዲት ሚስት ባል የሶስት ልጆች አባት ነኝ። ረዥም ዓመት እዚህ በኢትዮጵያ ውስጥ ሳገለግል ነበር። አሁን ከ10 ዓመት ወደዚህ ደግሞ በአሜሪካ ቦስተን በሚገኘው ከተማ በረሆቦት ጸጋ ወንጌል ቤተክርስቲያን በመጋቢነት እያገለገልኩ ላይ ነኝ።
በጣም ደስ ይላል። እንግዲህ ዶክተርም ነህ ፓስተርም ነህ፣ በሙሉ ወንጌል ቤተክርስቲያን ደግሞ ረጅም ዘመን አገልግለሃል። የዚህ ፕሮግራም ዓላማችን ደግሞ እንደዚህ ትልቅ ደረጃ የደረሱ አገልጋዮች ዝም ብለው እዚህ አልደረሱም። የመጡበት መንገድ አለ። መንገዱን ደግሞ ለሌሎች ብናሳያቸው ሌሎችን ደግሞ ይረዳል በሚል ነው በዚህ ፕሮግራማችን እንትን የምንለውና ዶክተር ወይም ፓስተር ልበል፣ ዶክተር ፓስተር ወይ ፓስተር ዶክተር አለ፣ ፓስተር ዶክተር ሙሉዓለም መቼ ነው ጌታን ያገኘው?
እኔ ጌታን ያገኘሁት ከ teenager ጀምሬ ነው። ከ elementary ጀምሮ በ hostel ውስጥ ነው ያደግኩኝ። ግን ይበልጥ ህይወቴ የተለወጠው አዲስ አበባ ዩኒቨርሲቲ ከተቀላቀልኩ ከ1974 ዓ.ም ጀምሮ ነው እና ከዛን ጊዜ ጀምሮ ያው እግዚአብሔር ረድቶን ወደ አዋሳም እርሻ ኮሌጅም join አደረግኩኝ። እዛ ነው የጥልቅ ውሃ ጥምቀት የወሰድኩኝ እና በ1976 ዓ.ም በደርግ ዘመን ስራ ጀመርኩ። አዎ፣ ከዛን ጊዜ ጀምሮ እንግዲህ የመንግስት ስራ ጀመርኩ ማለት የላይኛውንም መንግስት ስራ አብሬ ነው የጀመርኩኝ። በመንግስት ስራ ላይ ሆኜ ነው አገልግሎት።
ስራም ስትጀምር አገልግሎትም ስትጀምር
አገልግሎትም አዎ፣ በተማሪነት ጀምሮ ነው እኔ አገልግሎት የጀመርኩኝ። ጌታን ስለ ጌታ መመስከር የጀመርኩኝ ከ teenager ጀምሬ ደግሞ እዘምርም ነበረ፣ choir ም ነበርኩ እና ከዛን ጊዜ ጀምሮ ነው እንግዲህ ባለፉት የመከራ የደርግ የአብዮቱ ዘመን በጣም እግዚአብሔር ረድቶን በህቡዕ በነበረ ጊዜ በ underground ኡ ጊዜ ብዙ ቤተክርስቲያኖችን ለመትከል ችያለሁ በጌታ ጸጋ።
በጣም ደስ ይላል። ወደዛ እንመጣለን። አሁን ይሄ ጌታን ከተቀበልኩ በኋላ በተለይ የተቀበልክበት ጊዜ የቀይ ሽብር ጊዜ ይመስለኛል። ያን ጊዜ ገና fresh ይመስለኛል ገና ያኔ። ግን ከዛ በፊት የነበረ በዓለም የነበረ ህይወት ምን ይመስላል? በአስተዳደግን በተመለከተ ወደ ትምህርት የሚሆን ነገር።
እኔ በነገራችን ላይ አባቴ ድሮ ባላባት ነበሩና ቤተክርስቲያን የኦርቶዶክስ ቤተክርስቲያን ተክለው በልጅነት ጀምሮ እቀድስ ነበር። በኦርቶዶክስ ቤተክርስቲያን ውስጥ ቀዳሽ ነበርኩ።
ቅድስና መቀደስም ተምረሃል?
ቀዳሽ ነበርኩ። Even ስሜ ራሱ ሙሉ ዓለም ብሎ የሰየሙኝ የወለጋ ጠቅላይ ግዛት ጳጳስ ናቸው፣ አቡነ ያዕቆብ።
ግዕዝም ተምረሃል ማለት ነው?
አዎ፣ ግዕዝም ተምሬያለሁ። እሳቸው ቤት ነው ያደግኩኝ። በኋላ አራተኛ ክፍል እንደደረስኩ እየቀደስኩ ያለው በአካባቢያችን ሚሽነሪዎች መጥተው ልማትንም ወንጌልን ሰብኩ። ከዛን ጊዜ ጀምሮ ከ65 ዓመት ጀምሮ ደግሞ ወደ ዘመናዊ ትምህርት ቤት ገባው። እንዳውም ለአንድ ሁለት ዓመት እዚህም ጋር እቀድሳለሁ፣ እዛም ጋር ከእጄ mission እዘምራለሁ።
አባት አያውቁም ይሄን?
አያውቁም። በኋላ እሳቸው አውቀውት በቃ ተጠቅልዬ ወደ ሚሽኑ ወደ መካነ ኢየሱስ ቤተክርስቲያን ገባው።
ምንም አላሉም?
አዎ፣ በዛን ሰዓት ትልቅ ተቃውሞ ነበረ፣ ትልቅ ተቃውሞ ነበረ። ግን በጣም ከቤተሰብ ተቃውሞ የገጠመኝ 12ኛ ክፍል ጨርሼ በተለይ ጥልቅ ውሃ ጥምቀት ከወሰድኩ በኋላ ያኔ ነው በጣም የበለጠ የህይወት ለውጥ ያገኘው። በመንፈስ ቅዱስ ከተሞላ በኋላ ኮሌጅ እንኳ ስማር አባቴ በቃ ከቤት አውጥቶኝ ነበረና ከዛሬ ጀምሮ አንተ በቃ ከሃዲ ነህ፣ ከቤት አልረዳህም ብሎ ሁሉ ዩኒቨርሲቲ የምማርበት ወደ ኮሌጅ የምመለስበት ነገር ሁሉ አጥቼ የተቸገርኩበት ጊዜ ትዝ ይለኛል።
በጣም የሚገርም ነው። ግን እንደው እዚህ በመቀደስ ውስጥ ቤተ መቅደስ ውስጥ በነበረው ህይወት ምን ይመስል ነበር? እስቲ አሁን ዛሬ ላይ ሆነ ያንን ዘመን ስታየው ማለት ነው።
በእርግጥ እኔ በመጀመሪያ አካባቢ ስቀድስ በነበረው ጊዜ እንደ እውነቱ ከሆነ ያንን ህይወት ማሳለፌ ለእኔ በጣም ጠቅሞኛል። አንደኛ አማርኛም ቋንቋንም በደንብ እንዳውቅ፣ እንዲናገር፣ እንዲማርም፣ በአማርኛም ቋንቋም communication ግንኙነት በሚገባ እንዲያቀጣጥል ረድቶኛል። እንደገና ደግሞ በልጅነቴ ግዕዝ መማሬ ራሱ አእምሮዬን የከፈተልኝ ይመስለኛል። እና በእርግጥ ብዙ ብዙ ውጣ ውረዶች ነበሩ። አንዳንድ ከልጅነቴ ጀምሮ ማንበብ እወዳለሁ እና መጽሐፍ ቅዱስን አነባለሁ። አንዳንድ ጊዜ ቄሶችን ስጠይቃቸው አንተ ልጅ ከየት አመጣህ ይሄን ደግሞ ይላሉ። መጽሐፉ እንደዚህ የሚል ከሆነ ለምንድን ነው?
ግን ምንድን ነው የምትማረው የነበረው? በግዕዝ?
በግዕዝ ነው የምንማረው፣ በግዕዝ ነው የምንቀድሰው። ምን እንደሚል እንኳ አይገባኝም። ግን በኋላ ቀስ እያልኩ ሲሄድ ምን ማለት ነው ይሄ? ለምሳሌ ተንስኡ ለጸሎት ማለት ተነሱ ለጸሎት ነው። ተንስኡ ለጸሎት የሚለውን በዜማን እላለሁ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ የሚለውን በቃል አነበንባለሁ። በኋላ ነው የገባኝ። ለካ አቡነ ዘበሰማያት ማለት በሰማይ የምትኖር አባታችን ሆይ ስምህ ይቀደስ።
ትርጉሙን አብሯችሁ አትማሩም ነበር ማለት ነው። ምን ማለት እንደሆነ ማለት ነው።
አንማርም፣ ያኔ አንማርም። አሁን በእርግጥ በግልጽ እየተማሩ እንደሆነ አውቃለሁ። ያኔ ግን ምንም የምናውቀው ነገር የለም።
ግዕዝ ብቻ ነው፣ የግዕዝ መናገራችሁ ብቻ ነው፣ እንደ ልሳን ማለት ነው።
እንደ ልሳን ማለት ነውና ያ በእውነት እኔ በብዙ ለመማርም ለመመራመርም ብዙ ነገሮችን ለማወቅም የውስጥ appetite ኤን የከፈተልኝ ይመስለኛል። እና ከልጅነት ጀምሬ በግዕዝ ማደጌ ማለት ነው። በኋላ እንደ high school እንኳ እስከምጨርስ ድረስ ብዙ ነገሮች አይረሱኝም ነበርና ብዙ ሰዎችንም ከነበርኩበት ሁኔታ በዛን ጊዜ ብዙ ነገሮችን አደርጋለሁ። ከክፍል ወደ ክፍል እንኳ ለማለፍ እምዬ ማርያም እባክሽን አሳልፍኝ፣ አንቺ ጊዜን ፈተና ከረዳሽኝ፣ በዚህ በሂሳብ በእንግሊዝኛ ከረዳሽኝ እኔ ደግሞ ሻማ ስለት አገባለሁ እያልኩ የመለኮት ፍላጎት፣ የአምላክ የእግዚአብሔር የማወቅ ፍላጎት ከልጅነቴ ጀምሬ ውስጥ የተተከለ ነገር ነው። እና ከዚህ የተነሳ እንዳውም በልጅነቴ በነገራችን ላይ hostel ውስጥም እንኳ ሆኜ።
ለምን hostel ገባ ማለት?
Hostel አዳሪ ትምህርት ቤት ነው። አዳሪ ትምህርት ቤት hostel ውስጥ ሆኜ በዘመናዊ ትምህርት ቤት mission ትምህርት ቤት ውስጥ ነው ያደግኩኝ። እማራለሁ። ግን እኔ አንድ አመት ከዛ ወጥቼ አንድ አመት አድቬንቲስት ሁሉ ሞክሬያለሁ። ምንድን ነው የማስበው? አሁን ሰው ሞቶ ወደ መንግስተ ሰማያት መሄዱ አይቀርም። እግዚአብሔር ጋር እንሄዳለን። እግዚአብሔር ጋር ስንሄድ እግዚአብሔር ከዕለታት አንድ ቀን አይ እነዚህ ሚሽኖች ናቸው ወይም evangelical ናቸው ልኩ እና ይሄኛው ልክ አይደለም ካለስ ለምን ከሚከስር ብዬ ወደ evangelical ኡ ሄዳለሁ። ለአንድ አመት ራሱ አድቬንቲስት ተከታትያለሁ። አድቬንቲስቶች በእኛ አካባቢ ወለጋ መጥቶ ወለጋ ነው ነቀምት ነው ያደግኩትና ተከታትያለሁ። ምክንያቱም አንድ ቀን እግዚአብሔር ጋር ደርሰን አድቬንቲስቶች ናቸው ልክ ሌሎቹ ልክ አይደሉም ብል እንዳልከስር ብዬ እዛም ሄጃለሁ። ማንም ሰው ሳይነግረኝ እዚህ ጋር ትንሽ አቆምኩኝ ከአንድ አመት በኋላ። ከዛ በኋላ ለአንድ አመት ደግሞ ካቶሊክ መከታተል ሞክሬያለሁ። High school ከመጨረሻ በፊት ማለት ነው። እና እዛም አንድ አመት ተከታተልኩኝ። በእርግጥ እዛ ይሄን ነው ወደ አሜሪካ ወደ አውሮፓ እንድንላክ scholarship ይሰጣሉ 12ኛ የጨረሱ ልጆች በማለት ነው። እግረ መንገድ ደግሞ ሃይማኖቱን ለማወቅ ነው። እና high school ጨርሼ ዩኒቨርሲቲ እስከሚገባ ድረስ በካቶሊክም በኦርቶዶክስም በፕሮቴስታንትም አድቬንቲስት አራት ነገሮችን አይቻለሁ። አዲስ አበባ ዩኒቨርሲቲ ገብቼ እዚህ 6 ኪሎ 4 ኪሎ ነበር የሚማረውና 6 ኪሎ ውስጥ ስድስት ሰዎች ሆነን ሳይቤሪያ የሚባል አንድ በጣም የብርድ ቦታ ነበረና እዛ ውስጥ ወደ 10 ልጆች ሆነን እንኖር ነበርና እኔ ደግሞ ብርድ በሽታ ይታመም ነበርና የባሌ ልጆች አግኝተውኝ አብረን እንኖር ነበር። ልብሴን ያጥቡልኛል፣ አልጋ ያነጥፉልኛል። እነሱ ደግሞ ሙስሊሞች ናቸው። እና እኔ እንዳውም የትኛው ነው ልኩ? ኦርቶዶክስም 100% እኔ ነኝ ልክ ይላል። አድቬንቲስትም 100% እኔ ነኝ ይላል። ካቶሊክም እንደዚህ ይላል። ፕሮቴስታንቱም 100% እኔ ነኝ ልክ ይላል። ማን ነው ልኩ ብዬ ለአንድ 6 ወር ትቼ ነበር። ሁሉንም ሃይማኖት አልፈልግም አልኩኝ። መሀል ላይ እነዚህ የባሌ ጓደኞቼ ደግሞ አገኙኝና ለምን ሙስሊም አትሞክርም እስልምናን አሉኝ። ከዛ አንድ ዶክተር ሳሊም ሙባረክ የሚባል እዚህ መርካቶ መስጊድ አንዋር መስጊድ ጋር ነበርና አሜሪካን ግቢ እሱ ጋር እሺ ልሞክር አልኩና ወሰዱኝ። ከዛ በኋላ እሱ
እሺ ብለህ ሄድክ ለእስላም
እና ምን አልኩት፣ እሱ ጋር ወሰዱኝ። ቅዳሜ ቅዳሜ ሄደን እንማር ነበር ቁርአን። እኔ አሁን መሰለም አልፈልግም፣ ግን ሃይማኖቱ ምን እንደሆነ ማወቅ እፈልጋለሁ አልኩት። እሺ ጥሩ ነው።
ከዛ መጨረሻ ላይ አምነህበት ትገባበታለህ አለኝ። አንድ 2 ወር በነገራችን ላይ ቀጥቅጬ በየሳምንቱ በሳምንት አንድ ቀን ጓደኞቼ ጋራ ዩኒቨርሲቲ ተማሪዎች እየሄድኩ ተምሬያለሁ ቁርአን። አዎ፣ መሀል ላይ ታመምኩኝ። 2 ወር የከ12 ብርድ በሽታ ታመምኩና ሆስፒታል ተኛው። Christmas ፈተና አለፈኝ። ከዛ ገብቼ በሚቀጥለው አመት እንዲቀጥል ተደረገ። ዩኒቨርሲቲ በቃ በሚቀጥለው አመት ቀጥል አሉኝ ስላለፈኝ በዛች ጊዜ አንድ አመት መሀል 6 ወር መሀል ቤት ገብቼ ቃልቻው ጋር ሄድ ነበር። እነዚህ ደግሞ ምንድን ነው የሚሉት? ሰይጣን ምንድን ነው የሚለው? አዎ፣ እዛም ጋር ሄጃለሁ እና አንድ ጠንቋይ ነበር። ሁሉንም ማወቅ እፈልጋለሁ እምነት የሚባል ነገር።
በራስህ ሄድክ እዛ?
በራሴ ያው ልጆች ደግሞ ጓደኞቼ ጎትጉተውኝ ወደ አንድ ጠንቋይ እንሄድ ነበርና
እነሱ ሄዱ ነበር እዛ ያምኑበት ነበር።
አዎ፣ ያምኑበት ሳይሆን ምንድነው ትንቢት ይተነብያል። ያው በሰይጣን ኃይል እንደሚተነብይ ይታወቃል። አንተ ዶክተር ትሆናለህ፣ አንተ ገዢ ትሆናለህ፣ አንተ እንትን ትሆናለህ። አንዳንድ ጊዜ ደግሞ ወንጀልም ማነው ብዙ ተንኮልም ያስተምራል። እምቢ ያለችውን አንተ ፈልገ ልጃገረድ የምታፈስበት ይሰጥሃል መድኃኒት ይላል። እና አንድ ቀን እዛ ጋር እስኪ ናና እንሂድ ብሎኝ ሄድኩኝ። ሲሄድ ተራዬ ጋር ስደርስ እጣን እያጨሰ የሆነ የድሮ ሺሊንግ አለ 50 ሳንቲም፣ እሱን እየወሰደ ያነብልሃል፣ የተነብያል ወደፊቱ ማለት ነው። ልክ እኔ ጋር ተራ ጋር ስደርስ አንተ ይህን ሰውዬ ለምን አመጣችሁ ወደዚህ ግቢ አለ። ምን ነው አልኩኝ። አንተ ለወደፊት ያንተ እጣ ኢየሱስ የሚሉት ነው፣ ውጣልኝ ከዚህ ግቢ ውስጥ አለ። ልክ እሱ እንደዚህ ስል ሰው በሰይፍ ሁለት ቦታ የሰነጠቀኝ ያክል ደነገጥኩ። ሰይጣን ይመስክርብኝ እንዴ አልኩና ከዛ ውጣልኝ ስለኝ እሺ ብዬ ወጣው።
በጣም የሚገርም።
ወደ ቤት የገባው መጽሐፍ ቅዱሴን ጥዬ የነበረ ድሮ መጽሐፍ ቅዱስ በጣም እጠቀማለሁ። ከወንጌላውያን ጋራ በእውነት ከመካነ ኢየሱስ ወንጌላዊ አሁንም ትዝ ይለኛል። አሁንም ወደ ጌታ ሄደዋል። አብረን ይህን በገጠር ከሰዎች ውስጥ አጋንንት እናወጣ ነበር። እሱን ትቼዋለሁ። ቤት ገብቼ እንደ አዋራ የበላው መጽሐፍ ቅዱሴን ወሰድኩና ወደ ጫካ ወደ ባህር ዛፍ ውስጥ ሄድኩኝ። ዛፍ ስር በቃ ተንበርክኬ ማልቀስ ጀመርኩ። እግዚአብሔር ሆይ የሰማይና ምድር የፈጠርክ አምላክ አንተ አለ። ያኛው እኔን ልክ ሌላው ልክ አለ ምላል፣ ይሄኛው እኔን ልክ ሌላው ልክ አለ ምላል። እና እኔ ማን ልክ ነው ክርስትና ውስጥ የቱ ጋር ልሂድ? ጌታ ሆይ ይኸው ሰይጣን ይመሰክርብኝ፣ አንተ ኢየሱስን የሚያወጣ ወደፊት ሂድልኝ ከሄድ ብሎ አባረኝ ብዬ ስጸልይ ድምፅ ከሰማይ ይመጣል። ልጄ ሆይ እውነቱ ማን ነው? እውነቱ አሁን የቱ ጋር ልሂድ? ከየትኛው ከነዚህ ትልልቅ የቤተ ክርስቲያን ክፍሎች ቤተ ክርስቲያን ከሚባሉ denomination ኖች የቱ ጋር ልሂድ አልኩ። ኦርቶዶክስ ጋር ልሂድ፣ ፕሮቴስታንቱ ጋር ልሂድ፣ አድቬንቲስት ነው ካቶሊክ ነው ብል ነበር። ማን ነው እውነት ጌታ ሆይ ንገረኝ በልጅነቴ ብዬ አለቀስኩ። ከዛ አንድ ድምጽ ምን ይላል? ልጄ ሆይ እውነቱ በእጅ ያለው መጽሐፍ ነው ይለኛል። መጽሐፍ ቅዱስ እንደዚህ ይዤ ነው፣ በድምጽ ነው። ማን ነው የሚናገረኝ? ጌታ ገብርኤል ላከልኝ እኔ መልአክ ብዬ እንዲህ ሳይ ምንም የለም። ምንድን ነው ብዬ ሳይ ማንም የለም። በግንባሬ ተደፍቼ አሁንም አለቅሳለሁ። እባክህን እግዚአብሔር ሆይ ንገረኝ፣ ትላንት አሁን መኪና ተገልብጦብኝ ብሞት ኖሮ ሲኦል ሄጄ ነበር። በቃ ንስሐ ሳልገባ እባክህ እውነቱ ማን ነው? እኔ ተሰናክያለሁ። ማን ጋር ልሂድ አሁን? እሺ ብዬ ሳለቅስ አሁንም ድምፅ መጣ። ልጄ ሆይ በእጅ ያለው መጽሐፍ ነው እውነቱ፣ ትክክሉ፣ እሱን ተከተል፣ ከሱ አትውጣ የሚል ድምፅ ይመጣልኛል። ወደ ላይ እምባዬን ጠርጌ ሳይ ያለ ቅጠልና ቅርንጫፍ በስተቀር ምንም የለም። አሃ ጌታ ተናገረኝ ማለት ነው ብዬ ይሄ እግዚአብሔር ድምፅ ነው ብዬ እሺ ከዚህ መጽሐፍ አልወጣም አልኩኝ። ልክ መጽሐፉን ሲከፍት ዮሐንስ ወንጌል ይወጣልኛል። ምዕራፍ 14 ላይ እውነትም መንገድም ሕይወትም እኔ ነኝ፣ ከእኔ በስተቀር ወደ አብ የሚመጣ የለም ይላል። በቃ እውነት ከሆነ ጌታ ሆይ ከዛሬ ጀምሮ ከዚህ መጽሐፍ አልወጣም፣ ከዚህ መጽሐፍ የሚወጡ ከሆነ አልከተልም፣ በዚህ መጽሐፍ የሚከተሉትን ደግሞ እከተላቸው join እቀላቀላቸዋለሁ ብዬ ከዛን ጊዜ ጀምሮ ከ74 ዓመተ ምህረት ነው ይሄ ንስሐ ገባው፣ ጌታን ተቀላቀልኩት። ከዛ አዲስ አበባ ዩኒቨርሲቲ ተከራክሬ አስመራ ሂድ ለብርድ በሽታ ጥሩ ነው ስሉኝ አልሄድም አልኩኝ። ባህር ዳር ሂድ አልሄድም ብዬ ተከራክሬ አዋሳ ሄድኩኝ። እዛው ጌታ ህይወቴን ለወጠኝ። ውሃ ጥልቅ ጥምቀት ተጠመቅኩኝ፣ መንፈስ ቅዱስ ተሞላው። ከዛን ጊዜ ጀምሮ ጌታን ማገልገል ጀመርኩ። በቃ በኮሌጅ ውስጥም ሰዎችን ወደ ጌታ ቤት ያመጣቸው ሰዎች በሕያው ምስክር ዛሬ አሉ። ከኮሌጅም እንደወጣው ግብርና ሰራተኛ ነበርኩኝ። ለ11 ዓመት ተኩል ጌታን ሳገለግል ቆየው።
እና አሁን ሙሉ ጊዜ ከሰጠው 27 ዓመት በላይ ይሆነኛል።
በጣም ደስ የሚል ነገር ነው። ምስክርነቱም አመጣትህም በጣም ደስ የሚል ነገር ነው እና
ሰይጣን ነው ወደ ጌታ የመለሰኝ፣ እግዚአብሔር ገስጸው እንጂ።
ያው እንግዲህ
ያው ሐዋርያት ሥራ ምዕራፍ 16 ላይ እንደሚናገረው እነዚህ የልዑል እግዚአብሔር ባሪያዎች ናቸው ብሎ እነ ጳውሎስን ተከተሏቸው ብላ ያቺ ጠንቋይ እንደምትል ልናገር ይችላል። ግን በውሸት ይቀላቅሏል እንጂ አንዳንዴ እውነትም ይናገራል።
ምክንያቱም ምንም ሊያደርግ አልቻለም። አሁን እኮ ስራውን ልታፈርስበት ሆነ። እግዚአብሔር ይመስገን ይህ ትልቅ ነገር ነውና ከዛ በኋላ እስቲ ቡናውም እየጠጣ እንዳይቀዘቅዝ ምንድነው ጌታን ካገኘህ በኋላ ወደ አገልግሎት ነው የመጣኸው። አገልግሎት ደግሞ ስትመጣ ቤተክርስቲያን ስደት ውስጥ የነበረችበት ጊዜ ነው። ያንን ጊዜ እንዴት አሳለፋቸው? አገልግሎት ውስጥ ምን ይመስል ነበር በስደቱ ዘመን?
እንግዲህ በዛን ጊዜ እንዳሁኑ በተደራጀ መልኩ ይሄን አገልግል፣ በዚህ ውጣ፣ በዚህ ግባ የሚል ሰው የለም። ይነዳን የነበረው እኔምና እኔ መሰሉ ወጣቶችን የጌታ ፍቅር ነው። በቃ የጌታ ፍቅር በውስጣችን ስለገባ ተማሪም ሆንክ መንግስት ሰራተኛም ሆንክ ማለት ቤተክርስቲያን አለ፣ ቤተክርስቲያን ታቅፈናል።
ቤተክርስቲያን አልታቀፍኩም። ያን
በ underground ማለት ነው፣ በህቡዕ አለ።
ሙሉ ወንጌል ነች።
ሙሉ ወንጌል ነች። አዎ። እና ሄደህ እንደዚህ ስራ የሚል ሰው የለም። አንተ በሄድክበት ቦታ ማንም ሰው ሳያዝህ የጌታ ፍቅር እየነዳ መኪና ውስጥም ትመሰክራለህ፣ ገጠር መንገድ ስትሄድም ትመሰክራለህ። እና እኔ በተለይ በጣም ሰፋ ያለ አገልግሎት የጀመርኩት በአሶሳ ላይ ነው። የአሶሳ ሙሉ ወደ አሶሳ እጣ እንወስዳለን።
ወደ አሶሳ መጣ።
ግብርና ሚኒስቴር፣ ከግብርና ሚኒስቴር ከ14ቱ ጠቅላይ ግዛት ክፍለ ሀገር ማለት ነው እጣ እንወስዳለን። ወለጋ ደረሰኝ። ወለጋ ላይ ስደርስ ደግሞ ስድስቱ አውራጃ እጣ እንወስዳለን። አሶሳ ደረሰኝ። ከአሶሳ ደግሞ እጣ ስወስድ አሶሳ ወረዳ ደረሰኝ። እዛው ተመደብኩኝ። እዛው ነው አገልግሎት የጀመርኩኝ። በእርግጥ ከጊዜ አንጻር ብዙ ወደ ውስጥ አልገባም። ግን ምንድነው እኔ አንድ ቦታ በዛን ጊዜ መንግስት ከአንድ አመት ወይም 2 አመት በላይ አያስቀምጠኝም ነበር። ለምን? እዚህ ቦታ እኔ እመሰክራለሁ፣ ሰዎች ጌታን ይቀበላሉ፣ ይጠመቃሉ፣ ቤተክርስቲያን ይመሰርታል። እዚህ አካባቢ ጴንጤ አድርጓል፣ አንሱት ከዚህ ቦታ ይሄን ሰውዬ ይላሉ። ከአንድ ቦታ አንድ ቦታ ያዛውሩኛል። እዛ ሄጄ እኔ እዛ ማታ ማታ ሳድር በነጋታ አገልግሎቴን ጀምራለሁ። ስራዬን እየሰራሁ
ሳያውቁት ጌታን እያገለገሉ ነው እነሱም።
አዎ ስራዬን እየሰራው ብዙ ሰዎች ወጣቶች ወደ ጌታ ይመጣሉ። እና አንድ ቦታ ሰፋ አድርጌ የተቀመጥኩት መጨረሻ ላይ ባኮ ላይ ብቻ ነው። ኢህአዴግ ከገባ በኋላ ትንሽ አንድ 5 ዓመት ተቀምጫለሁ። እና እሱንም ቢሆን በነገራችን ላይ ያኔ አገልግሎት ማለት ቅዳሜና እሁድ ማለት አለም። ቀን ቀን የመንግስት ስራ እንሰራለን። በዛን በደርግ ዘመን 10 ሰዓት ነው የሚወጣው፣ ከቢሮ የሚወጣው ከ10 ሰዓት ጀምሮ ሌሊቱ ሙሉ አገልግሎት ነው። አንዳንድ ጊዜ ሌሊቱ ሙሉ አድረን ሳንተኛ ጠዋት 2 ሰዓት ደግሞ መተን ፈርመን ቢሮ የምንገባበት ጊዜ አለ። በዚህ መልኩ ነበር እግዚአብሔር ረድቶኝ ከአሶሳ ሱዳን ጠረፍ ጀምሮ እስከ ምዕራብ ሸዋ ጌዶ ድረስ ባሉት ቦታዎች እኔ ወደ ጌታ ረድቶኝ በዛን ጊዜ ሙሉ ጊዜ እስከምሰጥ ድረስ እንኳ 75 በላይ አጥቢያ ቤተክርስቲያን አዳድሶ ተክያለሁ።
በጣም የሚገርም።
ጌታ ረድቶኝ ብዙ ቤተክርስቲያን ተተክሏል። ከዛ በኋላ ግን ያው እንግዲህ አሁን ቤተክርስቲያን መተከል ብቻም ሳይሆን ዋናው አገልግሎቴ ደግሞ የቅዱሳንን የማሰልጠን፣ ደቀ መዝሙር የማድረግ፣ አብያተ ክርስቲያናት የሚታነጹበት የሚያድጉበትን መንገድ መፈለግ ላይ ስለሆነ በተለይ ሙሉ ጊዜ ከሰጠው ከ87 በኋላ ብዙ
ኢህአዴግ ሲገባ ወደ ሙሉ ጊዜ መጣ።
ኢህአዴግ እንደገባ 3 ዓመት በላይ አልሰራሁም። ሙሉ ጊዜን ሰጠው። ከዛ አብያተ ክርስቲያናትን ሳስተባበር ነበር፣ የሙሉ ወንጌል አብያተ ክርስቲያናትን በምዕራብ ኢትዮጵያ ማለት ነው። አዎ።
በጣም በጣም ደስ ይላል። እና በዚህ በስደቱ ዘመን እንደው የማይረሳ ትዝታ የምትለው፣ ምክንያቱም ብዙ ዋጋ ተከፍሎበታል እና ሰዎች አሁን በአሁኑ ዘመን ለምሳሌ በጣም ምቹ የሆነበት ዘመን ነው ለወንጌል። አሁን እንደፈለግ ብታወራ ማንም የሚናገርህም የለም። ግን በዛ ዘመን እንደው የማይረሳ ይህንን መናገር አለብኝ የምትለው የምታስታውሰው የለም?
የማይረሳ ብዙ ብዙ ትዝታዎች አሉ። ግን በጣም የማይረሳ ነገር ምንድን ነው? እግዚአብሔር ከአንድ ቦታ አንድ ቦታ ሄጄ ዞሬ ሳገለግል እንደውም ብዙ ወንድሞቼ እንዳውም በዛ መስመር ያሉት ከኔ ትምህርት ያገኙ ይመስለኛል። በእርግጥ በ2 ወር አንዴ፣ በ6 ወር አንዴ የዩኒቨርሲቲ fellowship፣ የኮሌጅ fellowship አለን። በክፍለ ሀገር ደረጃ፣ በሀገር ደረጃ የምንገናኝ ነበረ። በጣም የማይረሳ አንዳንድ ነገሮች ምንድን ነው? ካለሁበት ቦታ ሆኜ ወደ አሶሳ ሄጄ ሳገለግል ድንበር ከተማ ሲኬድ የይለፍ ወረቀት መያዝ ያስፈልጋል። ካሳለፍናቸው ስደቶች ውስጥ ማለት ነው። እና ማንም ሰው እኔ ብቻ ሳይሆን እኔ እንኳ ጴንጤ ነኝ እንግዲህ የኢሰፓ አባልም እንኳ ሆነው የይለፍ ወረቀት መያዝ አለበት። ወደ border ከተማ ወደ ጋምቤላ፣ አሶሳ በዚህ በኩል በምስራቅም በሰሜንም በኩል የሚሄደው ማለት ነው። እኔ በዛን ጊዜ ይገርማል፣ ማንም ወረቀት አይጽፍልኝም። እንኳን ወረቀት መጻፍ ከአንድ ከተማ ሌላ ከተማ እንዲሄድም አይፈቅድልኝም። ግን ያለን አማራጭ በጌታ ስም ብቻ ነው። በቃ ፍተሻ ቦታ እንደርሳለን። ወታደሮች አሉ፣ ፈጥኖ ደራሽ አሉ። አብጠርጥሮ ይፈትሹሃል። ግን እንዳልፈተሽ ያለኝ አማራጭ ምንም መታወቂያ የለኝም፣ በጌታ በኢየሱስ ክርስቶስም አስሬሃለሁ እንዳትጠይቀኝ በሚል ብቻ ነው የምንንቀሳቀሰው። እና አንድ ጊዜ ትዝ ይለኛል፣ እንዳውም ሻቢያና በኦነግ ትልቅ ጦርነት በነበረ ጊዜ 80 ዓመተ ምህረት ላይ በጣም ከባድ ጊዜ ነበረ ምዕራብ ኢትዮጵያ ላይ በዛ በኩል ከደርግ ጋር ማለት ነው። እና አመት ፍቃድ ወስጄ ነው። እኔ በነገራችን ላይ 12 11 ዓመት ተኩል መንግስት ስራ ሲሰራ አንድም ቀን የአመት ፍቃዴን ቤተሰብ ለመጠየቅ ወይም ለመዝናናት አልጠቀምም። የአመት ፍቃድ ለጌታ ነው። ከአመት ፍቃድ ውጪም አንዳንድ ጊዜ ያመኛል፣ ብርድ በሽታ ስለሚያመኝ ዶክተሮች ከአዲስ አበባ ከክፍለ ከተለያዩ ቦታ ወገኖች sick leave እየጻፉልኝ እኔ አገልግሎት እሄዳለሁ በ sick leave። እና ፍቃድ ወስጄ ለአንድ ሳምንት አሶሳ ሄጄ ያገለገልኩ። በዚያን ጊዜ በ underground በጣም መንፈስ ቅዱስ በኃይል የወረደበት ጊዜ ነበር። ቀን ቀን ተራ በተራ ሰዎች እኔ ጋር ይመጣሉ። መንፈስ ቅዱስ እየጸለይኩ እያገለገልኳቸው እውላለሁ። ከአንድ ሳምንት በኋላ ወጣ ብዬ ድሮ ባልደረቦቼን ግብርና ሰራተኞችን ስጠይቃቸው ው ብሎ ጮሁ። ሙሉ ዓለም አለ እንደዚህ? አዎ። ምን ነው እንዴ? ሰሞኑን እኮ ጓድ ገሌ አሉ። ሰውን ስም መጥቀስ አያስፈልግም። በስብሰባ ላይ እኮ አንድ እዚህ አካባቢ በዚህ ሰፈራ ጣቢያ እሳት ላሰ ጴንጤ ያለ ሲያስተባብር የነበረ ብዙዎችን ሲያስት ከዚህ ተቀይሯል። አሁንም ሰሞኑም እዚህ ነው ያለው፣ ደርሰንበታል። አሁን ዳቦ ስንት አላችሁ አይሻገራትም፣ ኦነግ ነው ተብሎ ይረሸናል ብሎ ተናገራሉ። እዲ ነችና ሙሉ ዓለም ሊገሉት ነው እዚህ ነው ያለ ማለት ነው ብሎ በስለላ ድርጅት ደርሶበታል። ለምን ምን ሆንክ ሙሉ ዓለም ለምን መጣ? ልትሞት ነው እንዲህ አሉ። አይዟችሁ አልኳቸው ባልደረቦቼን። እና ልክ አውቶቡስ አንድ ሰዓት ተኩል ሙሉ በዳቦስ የሚባል ትልቅ ወንዝ አለ። የአባይ ገባር ወንዝ ነው እና አሁን ከግድቡ በላይ ያለ ማለት ነው። እዛ ላይ ትልቅ ፍተሻ አለ። ማንም ሰው ሊያልፍ አይችልም። የመንግስቱ ኃይለማርያምን ቀይ ደብተር የያዘ እንኳን የይለፍ ወረቀት መያዝ አለበት፣ እንኳን እኔ ይቅርና። እና በጣም ትዝ ይለኛል የጌታ ጥበቃና ቁጭ አልኩኝ። ከአጠገቤ መጫት እንኳ የሚያጥቡ እናቶችንም እንኳ እያወረዱ ብዙዎች እያወረዱ፣ እኔ ግን ቀጥ ብዬ ቁጭ ብል እያሉ በጌታ በኢየሱስ ክርስቶስም ያለኝ ወረቀትም ፍቃድም ጌታ ስም ብቻ ነው። በቃ በዚህ ስም ታምኖ መሄድ ነው። ፎቶዬ ተሰቅሎ ሙሉ ዓለም የሚባለው እንዳያልፍ ይፈለጋል ተብሎ መመሪያ ሰጥቷቸው እኔን ነው የሚፈትሹት። 2 ሰዓት ሙሉ አውቶቡስ ተፈተሸ፣ እኔ ቁጭ ብያለሁ። ከዛ መጨረሻ ላይ ተመለሱ ተባለ። ተመልሰው ገቡ። ተሻገርን። የእግዚአብሔር ጥበቃ። እንዳውም አንድ ካድሬ በጣም ነቃና አንተ ቅድም አልወረድክም መኪና ውስጥ አይኔ ነው ብዥታ ነው ምንድን ነው አልወረድክም እንዴ ያለኝ። አልወረድኩም አልኩኝ። እንዴ እንዴት አለ። አልተፈተሽክም እንዴ አለ። አልተፈተሽኩም። እንዴት ነው አልተፈተሽከው? እንዴት አንተ ላይ ፈተሽም አለ። እኔ አዎ እኔማ ስልጣን ምን ስልጣን አለ አንተ ጴንጤ ምን አለኝና ምን እንዴት አልተፈተሽክም አለ። አሰርኩት። አሰርኩት። አዎ እንዴት አድርገህ ነው ያሰርከው? በጌታ በኢየሱስ ስም ነው ያሰርኩት አልኩና እንግዲህ እሱ ምስክርነት በር ይከፈተፈትልኝ እንደዛ መሰከርኩለት። ያ ካድሬ እንኳ ልክ መንግስት ለውጥ ሲሆን ወደ ጌታ መጥቷል። የተቀመጠና እንዲህ አይነት ትዝታዎች አሉ። እንግዲህ ብዙ ነገሮች አሉ፣ ጊዜ የለንም።
በጣም ደስ ይላል።
ጌታ አሜን።
ከዛ እስቲ አሁን እንግዲህ ወደ አገልግሎትም ተምረህ ምናልባት በዶክተርነትም ማዕረግ የተመረቅከው በዚህ በቴዎሎጂ ነው ወይስ በሌላ?
አዎ፣ በቴዎሎጂ ነው።
በቴዎሎጂ ነው። እንዴት ወደዛ ወደ ትምህርት ዓለም ገባህ? አሁን ወደ መጽሐፉ እንድንመጣ ብዬ ነው።
አዎ፣ እንግዲህ እኔ እንደነገርኩ ሙሉ ጊዜ ከሰጠሁት ጊዜም ጀምሮ ያው አገልግሎቴ አብያተ ክርስቲያናትን ማስተማር፣ አገልጋዮችን ማሰልጠን፣ እግዚአብሔር ረድቶኝ ደግሞ ከወንድሞችም ጋር ሆኖ ጌታ በሰጠኝ ራእይ መጽሐፍ ቅዱስ ትምህርት ቤት በወለጋ ነቀምት ላይ እንዲመሰረት አድርጌያለሁ የሚል ነገር በጣም ይከብደኛል። በጌታ ምሕረት ጸጋ ስለሆነ ከወንድሞች ጋራ ከዛን ጊዜ ጀምሮ ዞሬ ሳገለግል ከአገልግሎቴ ትልቁን ስፍራ የሚይዘው ሰዎች ጌታ ሊመጣ ስለሆነ ለጌታ ምጽአት እንዲዘጋጁ የመጨረሻ ዘመን ትምህርት ማስተማር ነበር። ብዙ ቦታዎችን በኢትዮጵያ ዞሬ ያስተምራለሁ። በደቡብም፣ በምስራቅም፣ በሰሜን፣ በምዕራብም ማለቴ ነው። እና እኔ በነገራችን ላይ የዛሬ 10 ዓመት ለ masters የ family scholarship አገኘውና ከሶስት ልጆች ጋራ ወደ አሜሪካ ሄድኩኝ፣ ቴዎሎጂ ለመማር ማለት ነው።
እዚህ ያው የመጀመሪያ ዲግሪን ወሰድኩኝ። ሁለተኛ ዲግሪ ለመስራት የ scholarship አግኝቼ ወደ አሜሪካ ሄድኩኝ። በዛው በማስተርሴን እንደጨረስኩ ደግሞ ጌታ ረድቶኝ፣ እግዚአብሔር ተናግሮኝ ነው ወደ አሜሪካ ሄድኩት። ቤተ ክርስቲያን ተከልኩ። በቦስተን ላይ ብዙ አበሾች አሉ፣ ኢትዮጵያኖች እና ኤርትራኖች አሉ። በጋራ የምንስማማው፣ እኔ አሁን ኢትዮጵያና ኤርትራ እንደ አንድ ነው የማየው፣ አበሻ ብዬ ነው የምጠራው እና በአማርኛ በሚባል ቋንቋ ነው የምንግባባውና በአማርኛ ሮሆቦት ጸጋ ወንጌል ቤተክርስቲያን የምንተከልኩ። በዛው ደግሞ ቀጥዬ ዶክትሬትንም ቀጠልኩ። በ8ኛ ዓመቴ ላይ ዶክትሬትንም በዛው በቴዎሎጂ ነው የወሰድኩኝ። ግን ምንድን ነው ስለዚህ መጽሐፍ ሲመጣ
ወደዛ እንመጣለን። አዎ፣ ትምህርትን እንዴት እንደጨረስክ
እና ትምህርቴን በዛው ዶክትሬቴንም ወሰድኩ። አገልግሎቴን እንግዲህ አሜሪካ ከሄድኩም ጀምሮ ከ20 state በላይ እየዞርኩ፣ ያው የሚያውቁኝ ወገኖች አሉ። እዚህ በነበርኩ ጊዜ ሳገለግል ነበር። በተለይም ደግሞ እዚህ በነበርኩ ጊዜ በተለይ ልቤ ውስጥ ያለው የወንጌል ነገር ነው ያለው እና ጀማ ስብከተ ወንጌሎችን፣ crusade ኮንፈረንሶችን ማስተባበር ነበር የኔ ትልቁ ስራዬ። በዛው ጎን ደግሞ አገልጋዮችን የማስተማር የማሰልጠን አገልግሎትም ነበረኝ። ወለጋ ላይ ከቆየ በኋላ እዚህ በቤተ ክርስቲያን ጥያቄ መጥቶ ሙሉ ወንጌል ሁለት ቦታ በተከፈለ ጊዜ አንዱን wing፣ አንዱን ክፍል እንዳስተባብር የአዲስ አበባ ሙሉ ወንጌል ቤተ ክርስቲያን ጠየቀችኝ። እዚህ መጥቼ 5 ዓመት ሳስተባብር ነበር። ወደ 235 አጥቢያ፣ ወደ 787 branch ያሉትን ሳስተባብር ነበር። እግዚአብሔር ረድቶን ሙሉ ወንጌል ወደ አንድነት መጣ። ታረቅን፣ ጨረስን። ከዛ በኋላ ያው EGST masters ኤን ጀመርኩኝ። አንድ ሴምስተር እንደተማርኩኝ እግዚአብሔር ረድቶኝ scholarship አገኘው። ወደ አሜሪካ ሄጄ በዛ ትምህርቴን ቀጠልኩ ማለት ነው።
በጣም ደስ ይላል። እንግዲህ አሁን ወደ ዘመነ ፍጻሜ እንመጣለን። ዘመነ ፍጻሜ በጣም በጣም ጠቃሚ እና ልናውቀው የሚገባ ነገር ነው። ሁሉ ጊዜ ስንት ሰዓት ነው ብለን መጠየቅ አለብን። ስንት ሰዓት ላይ ነው ያለነው? ተመልካቾቻችን፣ የተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ዶክተር ሙሉዓለም ጌሎ ነው። ዶክተር ሙሉዓለም እንግዲህ ጥሩ ምስክርነት እየሰጠን ነው። የዝግጅታችን አጋማሽ ላይ ደርሰናል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።